ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ የጥናታችን ክፍለ ጊዜያት ከዮሐንስ ወንጌል በተለያዩ ክፍሎችና ርዕሶች ላይ ጥናታችንን ስናደርግ ቆይተናል። በዚህ የጥናታችን ክፍል ደግሞ የምንመለከተው አብ ወልድና መንፈስ ቅዱስ የሚለውን ርዕስ ይሆናል። ይህ የትምህርቱ 11ኛ ክፍል ነው። ምናልባት የቀደሙትን የዚህን ትምህርት ክፍሎች ለማየት ለማዳመጥ ያልቻልን ብንኖር በትንቢት ቃል የወንጌል አገልግሎት ማህበራዊ ሚዲያዎች ላይ እንድናይ በመጋበዝ መጀመር እወዳለሁ። እንደዚሁም የእግዚአብሔር መንፈስ ወደ እውነት ሁሉ እንዲመራን አምላካችንም ራሱ እንዲገልጥልን በመጸለይ እንጀምራለን። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ በነገር ሁሉ ከእኛ ጋር ስላለ፣ ስለምትረዳን፣ ስለምታግዘን ተመስገን። አሁንም ደግሞ ማንነትን አንተ ካልገለጥክልን የእኛ አእምሮ ሊያስተውል አይችልምና ጌታ ሆይ በቅዱስ መንፈስ አማካኝነት ወደ እውነት ሁሉ እንድትመራን እንጸልያለን። ደግሞም ባበራህልን በዛ እውነት መኖር እናም አንተን ማክበር እንድንችል እርዳን። ስለሰማህን ተመስገን። ክብር ሁሉ ለአንተ ይሁን፣ በጌታችን በኢየሱስ ክርስቶስ ስም አሜን። ይህ ጥናታችን በጌታችን በኢየሱስ ክርስቶስ የመጨረሻ ከስቅላቱ በፊት በነበረው ጊዜያት ላይ ያተኮረ ይሆናል። በዮሐንስ ወንጌል ምዕራፍ 14 ያለውን ሐሳብ 15 ያለውንም ሐሳብ ባለፈው ጥናታችን በተወሰነ መልኩ አይተናል። አሁን ደግሞ በምዕራፍ 16 እንደዚሁም 17 ላይ ያሉትን ሐሳቦች እንመለከታለን። በምዕራፍ 14 ላይ ጌታችን ቁጥር 26 አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኋችሁንም ሁሉ ያሳስባችኋል ብሎ ነበር። እንግዲህ በዚህ ጥቅስ ላይ እንደምናየው አብ አለ፣ አብ ደግሞ የሚልከው መንፈስ ቅዱስ አለ። እንደዚሁም ደግሞ ይህ መንፈስ በመጣ ጊዜ በስሙም ተልኮ መጥቶ እሱም ደግሞ የሚያሳስበን ያው ወልድ ወይም ጌታችን ኢየሱስ ክርስቶስ የተናገረውን ሁሉ እንደሆነ ይህ ጥቅስ ያስተምረናል። እንግዲህ በዚህ ጥቅስ ላይ አብን እናገኛለን፣ በስሜ ያለውን ደግሞ ወልድን እናገኛለን። እንደዚሁም ደግሞ አብ በስሙ የሚልከውን መንፈስ ቅዱስን እናገኛለን ማለት ነው። ይሁዳ ከላይኛው ክፍል ወጥቶ ከሄደበት አንስቶ ማለትም ጌታችን የፋሲካውን እራት ከነሱ ጋር ለመብላት ተቀምጦ ከነበረበት ክፍል ይሁዳ ተነስቶ ከወጣበት ጊዜ አንስቶ በጌቴሴማኒ አቅራቢያ እስኪደርሱ ድረስ ጌታችን ኢየሱስ ለደቀ መዛሙርቱ በቅርብ እንደሚለያቸውና ከዚያም ጊዜው ሲደርስ ደግሞ እንደሚመለስ ሲነግራቸው እናደምጣለን። ከአባቱ ጋር ስላለው ግንኙነትና ስለ መንፈስ ቅዱስ መምጣትም ጨምሮ ነገራቸው። በስተመጨረሻም ልቡን ለአባቱ በመክፈት ሐዋርያቱ ባሉበት ጌታችን በጸሎት ንግግሩን ያሳርጋል። ይህ ጸሎት ለእነሱ ብቻ ሳይሆን ለእኛም የተጸለየ እንደነበር በእርግጥም ጌታችን ኢየሱስ ክርስቶስ የሊቀ ካህንነቱ ጸሎት ነበር ልንል እንችላለን። በዮሐንስ ወንጌል 17 ላይ የምናገኘው እንግዲህ እነዚህን ጌታችን በመጨረሻ የተናገራቸውን ከስቅላቱ በፊት ለደቀ መዛሙርቱ ያስተማረውን ትምህርት ስንመለከት አብና ኢየሱስ ያላቸውን ኅብረት ያሳየናል። አብ ማን ነው? በኢየሱስና በአብ መካከል ያለውስ ግንኙነት ምንድን ነው? አብን ማወቅስ እንዴት ይቻላል የሚለውን እናያለን። እንደገና ደግሞ በኢየሱስና በመንፈስ ቅዱስ መካከልም ያለውን ቁርኝት እናያለን። መንፈስ ቅዱስ ማን ነው የሚለውን ጥያቄ የሚመልስልን። በመጨረሻም ኢየሱስና እኛ በእኛና በኢየሱስ መካከል ያለውን ግንኙነት አይተን ኢየሱስ ለእኛ የጠየቀው ምን እንደነበር፣ ለእኛ ሲጸልይ የጸለየው ምን እንደነበር አይተን ጥናታችንን እንቋጫለን ማለት ነው። እንግዲህ ኢየሱስና አብ በሁለቱ መካከል ስላለው ግንኙነት ምን እንማራለን? ቅዱስ ቃሉ ምን ያስተምረናል ወደሚለው ሐሳብ በምንገባበት ጊዜ አብ ማን ነው ከሚለው ጥያቄ እንነሳለን። በዮሐንስ ወንጌል 16 ቁጥር 28 ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተዋለሁ፣ ወደ አብም እሄዳለሁ በማለት ጌታችን ኢየሱስ ክርስቶስ የተናገረው እናነባለን። እንግዲህ ከዘላለም አንስቶ የመለኮት ሶስት ማንነቶች አንድ ሆነው ይኖሩ እንደነበር ቅዱስ ቃሉ ያስተምረናል።
በአንድ ላይ ሆነው ፍጥረትን ሁሉ ካለመኖር ወደ መኖር አመጡ። ዘፍጥረት ምዕራፍ 1 ቁጥር 1 እና 2 ላይ ስናነብ እግዚአብሔር አምላክ ሰማይና ምድርን በመጀመሪያ በፈጠረ ጊዜ በአብ በወልድና በመንፈስ ቅዱስ ኃይል እንደሆነ እንመለከታለን። ይህ ደግሞ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 እንደገና በግልጽ ቀርቦልናል። በመጀመሪያም ቃል ነበር ይልና እንዴት እግዚአብሔር ወልድ ከእግዚአብሔር መንፈስ ቅዱስ ጋር እንደነበር እንደዚሁም ደግሞ ከእግዚአብሔር አብ ጋር እንደነበር በዛ ክፍል ላይ ያለውን ሐሳብ ያስረዳናል። ከተፈጠረው ሁሉ ያለ ወልድ የተፈጠረ ምንም ነገር እንደሌለ ይናገራል። በዘፍጥረት ምዕራፍ 1 ላይ ደግሞ ጌታችን መፍጠር በጀመረ ጊዜ እግዚአብሔር መንፈስ በውኆች ላይ ይረብ ነበር ይለናል። እንግዲህ ይህንንም ዓለምና በውስጡ ያሉትንም ሁሉ የፈጠረው ይህ በሦስትነት የተገለጠ አንድ አምላክ ነው። እኛም በዚህ አምላክ አምሳል እንደተፈጠርን እንደዚሁም ደግሞ በፈጠረው ዓለም ላይ ገዢ አድርጎ እንደሾመ እንመለከታለን። በተለይ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሄደን በምናነብበት ጊዜ የተጠቀመው የብዙ ቁጥር አነጋገር ይህንን የአንድነታቸውንና የሦስትነታቸውን መጣመር የሚያሳየን ይሆናል። በዘፍጥረት ምዕራፍ 1 ቁጥር 26 ላይ ሄደን በምናነብበት ጊዜ እግዚአብሔር ሰውን በመልካችን በአምሳላችን እንስራ አለ ይላል። እንግዲህ እንስራ፣ እዚህ ላይ ልብ ማለት ያለብን የብዙ ቁጥር ሆኖ ከአንድ በላይ ያለን ማንነት እንደሚያሳየን ነው። ይህ ነው እንግዲህ በመለኮት ማንነት ውስጥ ሶስት ነገር ግን በአንድ ማንነት የተገለጠውን አምላክ የምናገኘው። እንግዲህ ኃጢአት ወደ ዓለም ከመጣ በኋላ እኛን ለመቤዠት ደግሞ የመለኮት አካላት የተለያየ ድርሻ እንደወሰዱ እንመለከታለን። ወልድ ራሱን ዝቅ አድርጎ ለአብ አስረከበ። በፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 8 ሄደን ስናነብ ሳለ ጌታችን ኢየሱስ ክርስቶስ እግዚአብሔር ወልድ ፍጹም አምላክ ነበረ። ከአብ ጋር የነበረውን እኩልነት እንደሚቀማ አድርጎ ሳይቆጥረው፣ ነገር ግን እኛን ለማዳን ያንን እኩልነቱን አሳልፎ ሰጥቶ ዝቅ ብሎ እኛን የመታደግን ስራ ለመስራት የወሰደውን እርምጃ እንመለከታለን። ደግሞ አብስ በዚህ ውስጥ ምን አይነት ሚና ተጫወተ? እሱስ የወሰደው እርምጃ ምንድን ነበር ያለን እንደሆነ እንግዲህ የሚከተሉትን ልናነሳ እንችላለን። በመጀመሪያ በዮሐንስ ወንጌል 3:16 ላይ እንደምናነበው እግዚአብሔር ዓለምን እንዲሁ ወዷልና ይላል፣ አንድያ ልጁን እስኪሰጥ ድረስ በእርሱ የሚያምን እንዳይጠፋ ነገር ግን የዘላለም ሕይወት እንዲሆንለት እንጂ ብሎ ሲናገር እንመለከታለን። ስለዚህ አብ የወሰደው ድርሻ ምንድን ነው ካልን ልጁን የመላክ ድርሻ ነበር የወሰደው። በዮሐንስ ወንጌል ምዕራፍ 6 ላይ ቁጥር 57ም ይህንኑን ተመሳሳይ ሐሳብ እናነባለን። እንደዚህ ይላል፣ ሕያው አብ እንደላከኝ እኔም ከእርሱ የተነሳ በሕይወት እንደምኖር የሚበላኝም እንዲሁ ከእኔ የተነሳ በሕይወት ይኖራል ይላል። ስለዚህ ጌታችን ኢየሱስ ክርስቶስ እኩልም ቢሆን ነገር ግን ራሱን ሰጠ ለአባቱ፣ አባቱ ደግሞ ለእኛ ሕይወቱን እንዲሰጥ አሳልፎ እንደሰጠው እንደላከው እንመለከታለን። ያ ብቻ አይደለም። በዚሁ በዮሐንስ ወንጌል ደግሞ ሄደን በምናነብበት ጊዜ አሁንም ጌታችን ኢየሱስ ክርስቶስ የአብን ድርሻ በተመለከተ ሲናገር አብ በማንም ላይ አይፈርድም፣ ነገር ግን ፍርድን ሁሉ ለወልድ አሳልፎ ሰጥቶታል ይላል። የዳኝነት ድርሻ የእሱ ነበር፣ ፈራጅነቱ የእርሱ ነበር። ነገር ግን አብ የፍርድን ሚና ለልጁ እንደሰጠው በዮሐንስ ወንጌል ምዕራፍ 5 ቁጥር 22 ላይ እናነባለን። ያም ብቻ አይደለም፣ ደግሞ የጌታችን ኢየሱስ ክርስቶስን አገልግሎት እንደመራ በተለይም በስጋ በተገለጠበትና በኖረበት እንደኛ የእኛን ሕይወት ወስዶ በእኛ መካከል በተመላለሰበት ጊዜ ጌታችን ኢየሱስ ክርስቶስ በእርግጥም በአባቱ እንደተመራ እንዲህ ብሎ ከተናገረው መረዳት እንችላለን። ዮሐንስ ወንጌል 6:32 ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ከሰማይ እንጀራ የሰጣችሁ ሙሴ አይደለም፣ እውነተኛውን እንጀራ ከሰማይ የሚሰጣችሁ ግን አባቴ ነው በማለት እንዴት የእርሱ አገልግሎት በአባቱ እንደተመራ ጌታችን ኢየሱስ ክርስቶስ ይናገራል። ይህም ብቻ አይደለም፣ ደግሞ የማስተዋልና የትምህርት ምንጭ ጌታችን እንደሆነም ከዚህ እንማራለን።
በዮሐንስ ወንጌል ምዕራፍ 6 ቁጥር 45 በነቢያትም ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ አብን የሚሰማና ከእርሱም የሚማር ሁሉ ወደ እኔ ይመጣል። ስለዚህ አብ የወሰደው ድርሻ ምንድን ነው ካልን እኛን ማስተማር፣ ወደ እውነት እኛን መምራት፣ መጠቆም እንደሆነ ከዚህ ክፍል እንረዳለን። እንደዚሁም ጸሎታችንን ሰምቶም የሚመልስ እሱ እንደሆነ በዮሐንስ ወንጌል ምዕራፍ 16 ቁጥር 23 ላይ ያነበብነው ይህንን ያረጋግጥልናል። እንግዲህ አብ ምንድን ነበር ድርሻው ካለን በደህንነታችን ስራ ወይም ደግሞ በደህንነት እቅድ ውስጥ የመምራት ኃላፊነትን ወስዶ እንመለከተዋለን። በኢየሱስና በአብ መካከል ያለውስ ግንኙነት ምን ይመስላል ካለን በአንድ ቃል ለመግለጽ በዮሐንስ ወንጌል 10:30 ላይ ጌታችን እንደተናገረው እኔና አብ አንድ ነን ያለው መልስ ይሆናል። ምክንያቱም በእርግጥም ጌታችን ኢየሱስ ክርስቶስ ፍጹም አምላክ ከአባቱ ጋር አንድ የሆነ ነገር ግን ወደ ምድር መጥቶ አባቱን ለእኛ የገለጠልን እንደሆነ እንረዳለን። በእግዚአብሔርና በሰው መካከል ያለው ግንኙነት ስለተበላሸ እግዚአብሔር ሰውን ያለማቋረጥ ሲፈልግና ወደ እርሱ እንዲመለስ ሲጠራው እንመለከታለን። ዘፍጥረት 3:9 ላይ ወዴት ነህ አዳም ወዴት ነህ እያለ ሲፈልገው እንመለከታለን። ስለዚህ እግዚአብሔር በታሪክ ውስጥ ሳይስተዋልና ሲተው ኖሯል። ነገር ግን ሰው ሆኖ በመካከላችን የሚኖርበት ጊዜ ደረሰ። ዮሐንስ ወንጌል 1:14 ላይ እንደምናነበው ይህ በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር የተባለለት እርሱ ደግሞ ቃልም ሥጋ ሆነ በመካከላችን አደረ ተብሎ ተጻፈ። መዳንን ባንቀበለውም ሊያቀርብልን ግን እርሱ ወደኛ መጣ። እውነት ነው። በዮሐንስ ወንጌል 1:10፣ 12 ላይ እንደምናነበው እሱ በመጣ ጊዜ ሁሉም ሊቀበሉት አልወደዱም። እንደውም ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ነው የሚለው። ያም እንኳን ቢሆን ነገር ግን ደህንነትን ይዞልን ጌታችን ወደኛ መጣ። ኢየሱስ ከአብ ጋር እኩል እንደሆነ ግልጽ ተደርጎ ተነግሯል። እኔና አብ አንድ ነን ሲል ጌታችን ኢየሱስ ክርስቶስ ይህን አረጋግጧል። ቢሆንም ግን ለጊዜው ለአብ እንደ ወልድ መሆን ነበረበት። ሕይወቱ የአብ ነጸብራቅ ነበር። በእያንዳንዱ እርምጃው የአብን ፈቃድ ሲያደርግ እንደነበር እንመለከታለን። ለዚህ ነው የማደርገውን አላየህም፣ እኔን አላየህም አለው ለተጠየቀው ጥያቄ አብን አሳየን በተባለ ጊዜ። እንግዲህ ሐሳባችንና ድርጊታችን የእግዚአብሔር ፈቃድ ሙሉ በሙሉ የሚገለጥበት ቢሆን ወገኖቼ የእኛም ሕይወት ምን አይነት ለውጥ ይኖረው ነበር ብለን እንድንጠይቅ ያደርገናል ይሄ ክፍል። አዎ፣ ጌታችን ኢየሱስ ክርስቶስ የእኛን ሥጋ ለብሶ በአባቱ ላይ ተደግፎ በመኖር አባቱን እንዳከበረና አባቱን እንደገለጠ እኛም በእርሱ ኃይልና ብርታት እሱ በሕይወታችን እንዲኖር ብንፈቅድ ተመሳሳይ እግዚአብሔርን የምናከብርበትን ሕይወት እንደምንኖር ከዚህ መረዳት እንችላለን። ታዲያ እንዴት ነው አብን ማወቅ የሚቻለው ካልን በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም ይላል። ነገር ግን በአባቱ እቅፍ ያለ አንድያ ልጅ እርሱ ተረከው ይለናል። እግዚአብሔር አብን ማወቅ ማለት የዘላለም ሕይወት እንደሆነም ጌታችን ኢየሱስ ክርስቶስ በጸሎቱ ተናግሯል። በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ሲል እናነባለን። አብን የማወቅ ብቸኛው መንገድ ደግሞ ኢየሱስን ማወቅ ነው። ለዚህ ነው እውነተኛ አምላክ የሆንከውን አንተን የላከውንም ያውቁ ዘንድ ይህ የዘላለም ሕይወት ነው ያለው። እውነተኛ አምላክ የሆነውን የምናውቅበት መንገድ በላከው በኢየሱስ ክርስቶስ ስለሆነ ነው። እርሱም አብን ለእኛ ገለጠልን። ጌታችን ኢየሱስ ክርስቶስ ተልእኮ በምድር ላይ የእኛን ማንነት ወስዶ በኖረው ሕይወት ያደረገውን ነገር በምንመለከትበት ጊዜ በእርግጥም ጠላት ዲያብሎስ ስለ እግዚአብሔር ስለ መለኮት የተናገረውን ብዙ የተሳሳተ ነገር የሚያርም እውነትን መግለጥ ነበር። ለዚህ ነው እንግዲህ ከቶውንም እግዚአብሔርን ያየ ማንም የለም፣ ነገር ግን በአባቱ እቅፍ የነበረው እርሱ ተረከው፣ ገለጠው፣ አስረዳን ለኛ። ለዚህ ነው እኔን ያየ አብን አየ ብሎ የተናገረው። በጌታችን በኢየሱስ ክርስቶስ ያየነው ፍቅር ያ የአብ ፍቅር ነው። ብዙ ጊዜ አብን እንደ ጨካኝ፣ ጌታችን ኢየሱስ ክርስቶስን እንደ አፍቃሪ፣ እሱ በመካከል መጥቶ አብ እኛን እንዲቀበለን የሚለምን የሚማጸን አድርገን እናስባለን። ይህ ግን አይደለም። በክርስቶስ ኢየሱስ የተገለጠው ፍቅር የአብ ፍቅር ነው። ለዚህ ነው እንግዲህ ከዚያም አባትህ የት ነው አሉት ይላል። ኢየሱስም አባቴንም እኔንም አታውቁም፣ እኔን ብታውቁኝ ኖሮ አባቴን ባወቃችሁ ነበር ይላቸዋል በዮሐንስ ወንጌል 8:19 ላይ። በሌላ አነጋገር እንግዲህ ጌታችን ኢየሱስ ክርስቶስ በምድር ላይ በኖረው ሕይወት የአባቱን ማንነት በደንብ አድርጎ እንደገለጠና እሱን ያየ አባቱን እንዳየ፣ እሱን ያወቀ አባቱን እንደሚያውቅ ወይም አባቱን የሚያውቅ እሱን እንደሚያውቅ ይህንን የሚጠቁም ነበረ። ለዚህ ነው እንግዲህ ጌታችን አሁንም በዮሐንስ ወንጌል 14 ቁጥር 7 ላይ እኔን ብታውቁኝ ኖሮ አባቴን ባወቃችሁት ነበር፣ ካሁን ጀምሮ ግን ታውቁታላችሁ አይታችሁትማል ይላቸዋል። ስለዚህ በሁለቱ መካከል ያለውን ፍጹም የሆነ የባህሪ አንድነትና መመሳሰል የሚጠቁመን ነው። ኢየሱስ በምድር ላይ የአብ ተወካይ ነበር። የአብን ፈቃድ ፈጸመ። ከራሴ አንዳች አላደርግም ያለው በተደጋጋሚ ለዚህ ነው። ሊያድነንና በትንሣኤ ደግሞ የዘላለም ሕይወት የምንቀበልበት መንገድ እንዲሆንልን በአብ ተልኮ የተሰጠን ጌታችን ኢየሱስ ክርስቶስ እንደሆነ ዮሐንስ ወንጌል ምዕራፍ 6ን ስናነብ እናገኛለን። በኢየሱስና በአብ መካከል ያለው ግንኙነት ምን አይነት ነበር ካልን እንግዲህ የሚያስተምረው ሁሉ የጌታችን ኢየሱስ ክርስቶስ ትምህርቱ ሁሉ ከአብ የመጣ ነበር። የሚያስተምረው የተናገረው ሁሉ ደግሞ ከአብ የሰማውን ነበር። ከራሴ አውጥቼ ምንም አልናገርም ነበር ያለው። ያም ብቻ አይደለም፣ ደግሞ በእርሱ ማመን ማለት በአብ ማመን ማለት እንደሆነም ጌታችን ኢየሱስ ክርስቶስ ደጋግሞ የተናገረበት እናነባለን። እንደዚሁም ያደረጋቸው ተአምራቶች ሁሉ ከአብ የመጡ ነበር። ስለሰራሁት ስራ እንኳን እንዴት ማንነቴን አታውቁም እያለ ሲናገር ነበር። በእርግጥም ከአብ ጋር በቅርብ የተቆራኘ ግንኙነት እንደነበራቸው እንመለከታለን። እንግዲህ በምድር ስንኖር እና ወደ ሰማይ ስንሄድ ኢየሱስ ከአብ ጋር የነበረው ጥልቅ መቀራረብ ለእኛም ሊሆን ይችላልን ብለን እንጠይቃለን። መልሱም አዎን ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ሊያቀርበን የመጣው እኛንም ልጆች ሊያደርገን እንደመጣ እንመለከታለን። እንግዲህ ይሄ እንዴት ነው የሚሆነው ካልን ደግሞ ቀጥሎ ያለውን ሐሳብ እያየን ስንሄድ የበለጠ ይገባናል። ኢየሱስና መንፈስ ቅዱስን ደግሞ ቀጥለን እንመልከት። በኢየሱስና በመንፈስ ቅዱስ መካከል ያለውን ግንኙነት ለማስተዋል በመጀመሪያ መንፈስ ቅዱስ ማን ነው የሚለውን ጥያቄ እንጠይቃለን። በዮሐንስ ወንጌል 15 ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ በማለት ጌታችን ኢየሱስ ክርስቶስ ስለተናገረው ስለ ቅዱሱ መንፈስ እናገኛለን። ይህ ቅዱስ መንፈስ አጽናኝ ተብሎ ተጠርቷል። እርሱም ከአብ የሚመጣ የእውነት መንፈስ ነው። እሱ በመጣ ጊዜ እርሱ ስለ እኔ ይመሰክራል በማለት ሲናገር እናነባለን። ዮሐንስ መንፈስ ቅዱስን ሲያስተዋውቀን ከሥራዎቹ ውስጥ ዋነኛ የሆነውን ሥራውን በማሳየት ነው። እርሱም ማንነታችንን ማደሱ ነው። አስቀድሞ ጌታችን ኢየሱስ ክርስቶስ ስለ መንፈስ ቅዱስ በሚናገርበት ጊዜ በእውነት ከውሃና ከመንፈስ ካልተወለድክ በስተቀር አለው በዮሐንስ ወንጌል ምዕራፍ 3 ቁጥር 5 እና 6 ላይ ለኒቆዲሞስ። ስለዚህም ይህ መንፈስ ቅዱስ በመጣ ጊዜ እንደገና እንድንወለድ እንደሚያደርገን፣ አዲስ ፍጥረት እንደሚያደርገን የሚጠቁም የሚያሳይ ሐሳብ ነበር። ጌታችን ኢየሱስ ክርስቶስ ከመንፈስ ቅዱስ ሥራዎች መካከል ዋነኛ የሆነውን እኛን አዲስ ፍጥረት የማድረግን ሥራ የተናገረው ከዚህ የተነሳ እንደሆነ እንመለከታለን። እንደዚሁም ደግሞ በዮሐንስ ወንጌል ምዕራፍ 6 ላይ ሄደን ስናነብ ቁጥር 63 ላይ እንደዚህ ይለናል። ዮሐንስ ወንጌል ምዕራፍ 6 ቁጥር 63 መንፈስ ሕይወትን ይሰጣል፣ ሥጋ ግን ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስም ሕይወትም ነው በማለት ይናገራል። እንግዲህ የእግዚአብሔር መንፈስ ሕይወት ሰጪ መንፈስ እንደሆነ ከዚህ እንረዳለን። ይህ ግን ብቸኛ ተግባሩ አይደለም። ኢየሱስ በመጨረሻ ንግግሩ ስለ መንፈስ ቅዱስ ሥራ በብዛት ተናግሯል። ይህንንም ሲናገር መንፈስ ቅዱስን እንደ ኃይል ወይም እንደ ጉልበት አልገለጸው። ይልቁንም ከኢየሱስ ጋር እኩል የሆነ ጠበቃችንና ደግሞ መለኮት እንደሆነ ይናገራል። በተለይ በዮሐንስ ወንጌል ምዕራፍ 14 ላይ ሄደን በምናነብበት ጊዜ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን እንደ አንድ ጉልበት፣ እንደ አንድ ኃይል Personality እንደሌለው አድርጎ አላቀረበውም። ይልቁንም ጌታችን ሲናገር ምንድን ነው ያለው? እኔም አብን እለምናለሁ አለ። ቁጥር 16፣ ዮሐንስ 14:16፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። ይህ ሌላ አጽናኝ የሚለው ቃል ምን ማለት ነው? እንደኔ ያለ ማለት ነው። እንደኔ ያለ ግን ሌላ ይሰጣችኋል በማለት ነው ስለ መንፈስ ቅዱስ ጌታችን ሲያስተዋውቅ የምናየው። እንግዲህ የመንፈስ ቅዱስ ድርሻው ምንድን ነው ብለን የጠየቅን እንደሆነ መንፈስ ቅዱስ የሚጫወተው ድርሻ፣ አንደኛ መንፈስ ቅዱስ የሚጫወተው ድርሻ ማስተማር እንደሆነ እንመለከታለን። ጌታችን በዚሁ በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁንም ሁሉ ያሳስባችኋል በማለት ይናገራል። በእርግጥም ቅዱስ መንፈስ ያስተምረናል። ያም ብቻ አይደለም፣ ደግሞ ስለ ኢየሱስ እንደሚመሰክር አሁንም ጌታችን ስለ እርሱ አገልግሎትና ተግባር በተናገረበት ይህንን ጠቁሞናል። በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ እኔ ከአብ ዘንድ የምልክላችሁ ከአብ የሚወጣው አጽናኙ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ስለዚህ እንግዲህ ልብ በሉ፣ በአብ በወልድና በመንፈስ ቅዱስ መካከል ያለው ቁርኝት የሚገርም ነው። ወልድ መጥቶ ምን አለ? እኔ ከራሴ አልናገርም፣ ስለ አብ እናገራለሁ አለ። መንፈስ ቅዱስ ደግሞ መጥቶ ምን ይናገራል አሉ? ስለ ራሱ ሳይሆን ስለ ጌታችን ስለ ኢየሱስ ክርስቶስ ይመሰክራል። እንግዲህ በአጠቃላይ ሶስቱም ምስክርነታቸው ተያይዞ በመለኮት ውስጥ ያለውን እውነተኛ ማንነት እንድንረዳ የሚረዳንን እውቀት እንደሚሰጡን እናያለን። እንደዚሁም ይህ ብቻ አይደለም። በዮሐንስ ወንጌል ምዕራፍ 16 ከቁጥር 8 እስከ 11 ደግሞ ሄደን በምናነብበት ጊዜ መንፈስ ቅዱስ በመጣ ጊዜ ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ እንደሚወቅሰን ይናገራል። እንደዚህ ይላል፣ እኔ መሄዴ ይበጃችኋል አለ ጌታችን ኢየሱስ ክርስቶስ። እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም ካለ በኋላ ቁጥር 8 ላይ በሚመጣበት ጊዜ ግን ይላል ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳል። ስለ ኃጢአት ሲባል ሰዎች በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድና ከእንግዲህ ስለማታዩኝ ነው። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው በማለት ይናገራል። እንግዲህ ይህ የእግዚአብሔር መንፈስ በመጣ ጊዜ እንዴት ልባችን እንደሚወቅስ ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ከዚህ መረዳት እንችላለን። ደግሞም ወደ እውነት ሁሉ ይመራናል። አሁንም በዚሁ በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ሄደን በምናነብበት ጊዜ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ይነግራችኋል ይላል። ስለዚህ ወደ እውነት ሁሉ የሚመራን፣ የበለጠ በብርሃን ላይ ብርሃን እየጨመርን ወደፊት እንድንሄድ የሚያደርገን ይሄው ቅዱስ መንፈስ እንደሆነ ከዚህ እንረዳለን። በመጨረሻም ጌታችን ኢየሱስ ክርስቶስን እንደሚያከብረው ይናገራል። የእኔ ከሆነው ወስዶ እንድታውቁ በማድረግ ያከብረኛል ይላል በዮሐንስ ወንጌል ምዕራፍ 16 ቁጥር 14። ስለዚህ የእግዚአብሔር መንፈስ ቅዱስ መንፈስ፣ መንፈስ ቅዱስ ማን ነው ለሚለው ጥያቄያችን ጌታችን ኢየሱስ ክርስቶስ የሰጠን ምላሽ ይሄ ነው። እርሱ መለኮት ነው። ደግሞም የሚሰራው ስራ በመጣበት ጊዜ ጌታችን ኢየሱስ ክርስቶስ ጀምሮ ወደ አባቱ ሲሄድ የነበረውን ስራ ሲሆን ያንን በማስቀጠል የእግዚአብሔርን የማዳን ዕቅድ ወደ ፍጻሜ በማምጣት ሂደት ውስጥ እንደሚሰራ ከዚህ እንረዳለን። እንግዲህ በመጨረሻ ኢየሱስና እኛ የሚለውን ሐሳብ ነው የምንመለከተው። ኢየሱስና እኛ ወደሚለው ሐሳብ ስንመለከት ኢየሱስ ለእኛ የጠየቀው ምን ነበር? በተለይ የመጨረሻ ጸሎቱ በዮሐንስ ወንጌል ምዕራፍ 17 ላይ የምናገኘው የሚገርም ጸሎት ነው። እናም በዛ ጸሎቱ ላይ ጌታችን ስለኛ ምን ጸለየ ካልን ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ እንጂ ለእነዚህም ብቻ አልለምንህም በማለት ይናገራል። እንግዲህ በሌላ አነጋገር በእኔ ስለሚያምኑት ከቃላቸው የተነሳ ሲል ስለ እነሱ ብቻ ሳይሆን ይህ እነሱ እንዲናገሩት የተሰጠውን መልእክት ተቀብለው ለሚያምኑ ሁሉ፣ በዘመናት መካከል ለሚኖሩት ሁሉ አስቀድሞ ጌታችን ሲጸልይ እናያለን። እንግዲህ ጌታችን ንግግሩን የጨረሰበትን ጸሎት ሲጸልይ በዮሐንስ 17 ላይ ኢየሱስ የሚከተሉትን ነገሮች እንደተናገረ ልብ ልንል ይገባል። በቁጥር 2 እና 3 ላይ ሄደን ስናነብ አባት ሆይ ጊዜው ደርሷል፣ ልጅህ ያከብርህ ዘንድ ልጅህን አክብረው፣ ከአንተ ለተቀበላቸው ሁሉ የዘላለምን ሕይወት እንዲሰጥ በሰው ሁሉ ላይ ስልጣን ሰጥተኸዋል። እውነተኛ አምላክ የሆንኸውን አንተንና የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ።
በእርግጥም የዘላለም ሕይወት ይሰጥ ዘንድ ኃይልን ጌታችን ኢየሱስ ክርስቶስ ከአብ እንደተቀበለ እንረዳለን። ያ ብቻ አይደለም፣ ደግሞ ለእርሱ የተሰጠውን ስራም እንደጨረሰ ይናገራል። ቁጥር 4 ላይ የሰጠኸኝን ስራ በመፈጸም በምድር አከበርኩ ይለዋል። ቁጥር 5 ላይ ደግሞ ሄደን ስናነብ እንግዲህ አባት ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ። ቀድሞውኑ ሲኖርበት ወደ ነበረው ክብር ተመልሶ ከአብ ጋር እንደሚኖርም ደግሞ ጌታችን ጠቁሟል። ከቁጥር 6 እስከ 8 ስናነብ ደግሞ ለእነዚህ ከዓለም ለሰጠኸኝ ሰዎች ስምህን ገልጬላቸዋለሁ፣ ያንተ ነበሩ፣ ለእኔ ሰጠኸኝ፣ እነርሱም ቃልህን ጠብቀዋል። የሰጠኸኝ ሁሉ ከአንተ እንደሆነ አሁን አውቀዋል፣ ምክንያቱም የሰጠኸኝን ቃል ሰጥቻቸው ተቀብለዋል። እኔም ከአንተ እንደመጣሁ በእርግጥ አውቀዋል፣ አንተ እንደላከኝም አምነዋል ይለዋል። በእርግጥም አብን ለደቀ መዛሙርቱ እንዲያውቁ ማድረጉን ይገልጣል። ጌታችን ኢየሱስ ክርስቶስ ገለጥኩላቸው ይላል። እነሱም ቃሌን ተቀብለዋል። በመቀበላቸውም ስምህን ገልጬላቸው በማስተዋላቸው ያንተ ናቸው በማለት ይጸልያል። እንግዲህ ከዚያም ለደቀ መዛሙርቱና እርሱን ወደ ማወቅ ለመጣን በእርሱ ላመንን ሁሉ ጸሎትን እንዳደረገ ደግሞ ቀጥለን እናነባለን። እነርሱ ያንተ ስለሆኑ ጸልይላቸዋለሁ፣ ስለሰጠኸኝና ያንተ ለሆኑት እንጂ ለዓለም አልጸልይም በማለት ጌታችን ኢየሱስ ክርስቶስ ይናገራል። ደግሞ ምንድን ነው ለእነሱ የጸለየው ያለን እንደሆነ ለእነሱ የጸለየውን ደግሞ ቀጥለን እንመለከታለን። በመጀመሪያ ከዓለም ክፋት እንዲጠብቃቸው ሲጸልይላቸው እንመለከታለን። አዎ እሱ በዓለም እንደማይቆይ ይናገራል። ነገር ግን እንደዚህ ብሎ ይጸልይላቸዋል። ቅዱስ አባት ሆይ እኛ አንድ እንደሆነ እነርሱም አንድ እንዲሆኑ በሰጠኸኝ ስም ጠብቃቸው በማለት ሲናገር እናያለን። ከዓለም ክፋት እንዲጠበቁ ደግሞ ከእግዚአብሔር ጋርና እርስ በርሳቸው አንድ እንዲሆኑም ደግሞ ሲጸልይላቸው እንመለከታለን። ያ ብቻ አይደለም፣ ደግሞ እንዲቀደሱ ስለ ቅድስናቸው በዓለም ሆነው ከክፉ እንድጠብቃቸው ከዓለም እንድታወጣቸው አልለምንም፣ የምለምን ግን ከክፉ እንድጠብቃቸው ነው ይላል። እኔ ከዓለም እንዳልሆንሁ ሁሉ እነርሱም ከዓለም አይደሉም በማለት ይናገራል። እናም እንዲቀደሱ እነርሱ በእውነት የተቀደሱ እንዲሆኑ ራሴን ስለ እነርሱ ቀድሻለሁ ይላል ቁጥር 19። በዓለም ፊት የእግዚአብሔር ፍቅር ምስክሮች እንዲሆኑም ደግሞ ይጸልይላቸዋል። የእነርሱን ትምህርት ተቀብለው በእኔ ለሚያምኑ ጭምር እንጂ ለእነዚህ ብቻ አልጸልይም ይላል ጌታችን ኢየሱስ ክርስቶስ። በእነሱም ደግሞ ይህ የወንጌል እውነት ወደ ዓለም እንዲዳረስ ይጸልያል። ከእነርሱ ጋርም እንዲሆን አብሯቸው እንዲሆን ወደ አባቱ ስለ እነሱ ሲጸልይ እናነባለን። ደግሞም የእግዚአብሔር ፍቅር በውስጣችን እንዲያደር ጌታችን ኢየሱስ ክርስቶስ ይጸልያል። በዚህ ቦታ ላይ ለእኔ ያለ ፍቅር በእነርሱ እንዲሆን ይላል። እኔም በእነርሱ እንደሆን ስምህን እንዲያውቁ አድርጌ ያለው እንዲያውቁትም አደርጋለሁ በማለት ይጸልያል። እንግዲህ በኢየሱስና በአብ መካከል ያለውን የእግዚአብሔርን ፍቅር በይበልጥ በሕይወታችን እንዴት ነው ማንጸባረቅ የምንችለው የሚለውን ጥያቄ እንድንጠይቅ ያደርገናል ይህ ትምህርት። አዎ አምላካችን እግዚአብሔር ፍቅር ነው። ፍቅሩን ሊገልጥልን ራሱን ሰጥቶናል። ፍቅሩም ደግሞ በእኛ እንዲገለጥ ይፈልጋል። ስለዚህ በዚህ ፍቅር እንድናድግ ነው የእሱ ትልቁ መሻቱ፣ ፍላጎቱ። እኛም ይህንን እንድናደርግ የእግዚአብሔር ሐሳብ እንደሆነ ከዚህ ትምህርት እንረዳለን። እንግዲህ አብ በምድራዊ ነገሮች አይገለጽም። አብ የመለኮት ማንነት በሙላት በእርሱ ስላለ በፍጡራን ሊታይ አይችልም። ወልድ የመለኮት ሙላት መገለጥ ነው። የእግዚአብሔር ቃል የማንነቱ አምሳል መገለጥ ብሎ ይገልጸዋል። በዕብራውያን ምዕራፍ 1 ቁጥር 3 ላይ ክርስቶስ ወደ ሰማይ ካረገ በኋላ እንደሚልከው ቃል የገባው መንፈስ ክርስቶስን የግል አዳኛቸው አድርገው ለተቀበሉና ላመኑት ሁሉ የመለኮትን ጸጋ የሚገልጥ የመለኮት ሙላት በእርሱ ዘንድ ያለ መንፈስ ነው። በአብ በወልድና በመንፈስ ቅዱስ በሦስቱ ኃያላን ስም የሰማዩ ሥላሴ የሚኖሩ ሦስት ማንነቶች አሉ። በሕያው እምነት ክርስቶስን የተቀበሉት ይጠመቃሉ። ከዚያም እነዚህ ኃይላት ታዛዥ የሆኑትን የሰማይ ዜጎች በኑሯቸው በሚያደርጉት ጥረት ሁሉ ይረዷቸዋል ይላል። እንግዲህ ይህ የእግዚአብሔር ማንነት እንዲገባንና የበለጠ ደግሞ እርሱ በእኛ ውስጥ በሚሰራው ስራ በእምነት ከእርሱ ጋር እንድንተባበር እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።